ሕይወት ፕሮግራማችን ላይ ባስተላለፍነው የተለያዩ ክፍሎች እንደተገነዘብነው የወንጀል ድርጊቶች ወንጀልና ወንጀለኞች በተለያየ ጊዜና ሰዓት እንዲሁም ባልተጠበቀ ሁኔታ በራሳችን ላይ ሆነ በአካባቢያችን ላይ እንዲሁም በምንወዳቸው ሰዎች ላይ አውቆም ሆነ ባለማወቅ ሲደርስባቸው ተመልክተናል። ባስተላለፍናቸው ከ120 በላይ የሚሆኑ ፕሮግራሞች ባስተላለፍንበት ወቅት የተመለከትነውና የተወሰኑትን ታሪኮች በአብነት ቀነጫጭበን እያቀረብን ሲሆን አሁንም በዛሬው ፕሮግራማችን ከዚህ ቀደም ያስተላለፍናቸውን የተወሰኑ በተመልካቾች ዘንድ አጀብ ያስባሉ የተወሰኑ ታሪኮችን ለትውስታ ያህል ተከታተሉን ስንል ጋበዝናችሁ። ብዙዎች የሚመኙት ለምነው ያገኙት እንዳሉ ሁሉ ተመኝተው ያላገኙት ነገር አንዱና ዋነኛው ወልዶ መሳም ነው። ነገር ግን እነዚህ ሶስት ሴቶች በስለ ሕይወት ታሪክ ላይ እንደተመለከትናቸው የወለዷቸውን ልጆች ለማሳደግ ስላልፈለጉ ብቻ ሕፃናቱን ካጠገባቸው ለማራቅ በማሰብ ብቻ የፈጸሙት ድርጊት ራሳቸውን ወንጀለኛ ያደረጋቸውና ሕፃናቱን ደግሞ ሕይወታቸውን እንዲያጡና እንዲገላገሉ ያደረጉበት አሳዛኝ ወንጀል ታሪክ በቅደም ተከተል ተከታተሉን። ሁሉም የማህበረሰባችን ክፍል በአቅሙ በዓልን ለማክበር ዝግጅቱን አጠናቆ ተሰናድቷል። ከተማውና መንደሩ በበዓል ሰበብ ጭር ሲል ግን ይህ ሕፃን በአሳዛኝ ሁኔታ ተጥሎ ኃላፊ አግዳሚ እንዳያየው በጨርቅ ተሸፍኗል። ይህ መርማሪ ፖሊስ ደግሞ በበኩሉ ከነዚህ ግለሰቦች የሚሰማውን እውነት ማመን ተስኖታል። ይህ በዚህ ቦታ ላይ በጨርቅ ተጠቅልሎ ተመልካች ያጣው ሕፃን ገና ከተወለደ የወራት ዕድሜ ያለው ሲሆን በዚህ መልኩ በጨርቅ ተጠቅልሎ ተጥሎ ጠራራ ፀሐይ እያቃጠለው አንድም ደርሶ የሚታደገው ሰው ሳይኖር ለብዙ ሰዓታት የእናቱን እቅፍ እየናፈቀና በረሃብና በጩኸት ጉሮሮ ደርቆ በማይችለው ሰውነቱ የሚደርስበትን ጉዳት መቋቋም ተስኖታል። ይህንን እንኳንስ ጨክና ለመጣል ይቅርና ለማቀፍ የሚያሳሳው ሕፃን ጨክና የጣለችው ይህች ግለሰብ ስትሆን እንድትጥል ያበረታታቻት ደግሞ ፀሐይ የምትባል ሴት ናት። ሆኖም ይህን የጭካኔ ተግባር ሲፈጽሙ ደግሞ ሕፃኑ ሊተነፍስ እንኳን በማይችልበት ሁኔታ በጨርቅ ጠቅልላው ሲሆን ቢያለቅስ እንኳን የጣለችው ግለሰብ ከአካባቢው ስትሰወር በሕፃኑ ለቅሶ እንዳትያዝ በሚል እሳቤ ነበር በዚህ መልኩ ጥላው የሄደችው። ታዲያ ድርጊቱን ፈጻሚዋ እንዳሰበችው አንድም ሰው የሕፃኑን ለቅሶ ሳይሰማው የቀረ ሲሆን ከጠዋት ብርድ አንስቶ እስከ ቀን አጋማሽ ያለው ፀሐይ ሲወርድበት የእናቱን ጡት ፈልጎ ከማልቀሱ ብዛት ደክሟል። ለመሆኑ ከሰዓታት ረሃብ፣ አየር ማጣት እንዲሁም ፀሐይና ብርድ መፈራረቅ በኋላ ሕፃኑ በሕይወት ተገኝቶ ይሆን? ይህ መርማሪ ፖሊስ ደግሞ በጆሮ የሰማውንና ለመቀበልም የተቸገረበት የዚህን ውስጠ ምስጢር እውነት ምንድን ነው የሚለውንና ሌሎች ጥያቄዎች መልስ ለማግኘት የዛሬውን የስለ ሕይወት ፕሮግራም ተከታተሉን ስንል ጋበዝናችሁ። ይህ ዕድለኛ ሕፃን ሕይወቱ ቢተርፍም በሌላ በኩል ግን ይህንን ዕድል ሳያገኙ ቀርተው ሕይወታቸውን ያጡ በርካታ ሕፃናት እንዳሉ የሚታወቅ ሲሆን ከእነሱም አንዱ ይህ ለጋ ሕፃን በዚህ ዕድሜው የደረሰበት አሳዛኝ ስቃይና እንግልት ከበርካቶች መካከል አንዱ ነው። ምንም እንኳን ወይዘሮ ዓለም ልጇ መክሊት በለጋነት ዕድሜዋ ልጅን መውለዷ እጅጉን ቢያስቆጣትም የእናት አንጀት አልችል ብሎ ልጇንና የልጅ ልጇን ለማየት ብዙ ኪሎ ሜትር አቆራርጣ መጣች። ታዲያ እናት ለልጇ መክሊት በተከራየችላት ቤት ስትደርስ ግን መክሊት የወለደችው ሕፃን የለም። ሆኖም ወይዘሮ ዓለም ከ6 ወር በፊት ልጇ መክሊት ነፍሰ ጡር መሆኗን ተጠራጥራ እውነታውን በምርመራ ካረጋገጠች በኋላ ዓይንሽን ላፈር ብላ ወደ መጣችበት የተመለሰች ቢሆንም ቁጣዋ በርዶ ስትመለስ ግን የልጅ ልጇ አለመኖሩ ውስጣዊ ጥያቄ ፈጥሮባት የትስ ገባ ብላ ግራ በመጋባት ወደ ግቢው አከራይ አመራች። የግቢውም አከራይ ገነት ሕፃኑ ተወልዶ በዓይኔ ተመልክቻለሁ፣ የት እንዳደረሰችው ግን ፈጽሞ አላውቅም ስትል ተናገረች። የልጅ ልጇ መሰወር ያሳሰባት ዓለም በጥያቄ ታጣድፋት ጀመር።
መክሊት ለረጅም ጊዜ ከግቢ ወጥታ አታውቅም። ነገር ግን የተጠራጠሩት ነገር ምንድን ነው? ልጁን በሌሊት ወጥታ ጥለዋለች ብለው ስለተጠራጠሩ አከራይዋን ይጠይቋታል። አከራይዋ ደግሞ የምትለው ምንድን ነው? በፍጹም ቁልፉ እኔ ጋ ነው የሚሆነው። ስለዚህ የግቢው የውጭው ቁልፍ እጄ ላይ ስላለ በፍጹም ይህን ቁልፍ አታገኘውም። ስለዚህ አውጥታ ሌሊት ጥለዋለች ብዬ አላስብም የሚል መልስ ነው የሰጠችው አከራይዋ።
አከራይዋ ገነት ለመክሊት ሕይወት እጅጉን ሰግታ ነበር። መክሊት የነበረችበት ሁኔታ ስላስፈራት እንኳን ማታ ቀንም በሩ ተቆልፎ ነበር እየሰነበቱት። መክሊት እንኳን ከግቢው ልትወጣ ይቅርና ከነበረችበት ክፍል የምትወጣው መታጠቢያ ቤት ለመሄድ ነበር። ገና ሕፃኑ ከተወለደ 3 ወር ያለፈው ሲሆን የፀሐይ ብርሃን እንዲያገኝ በተደጋጋሚ የመክሊት አከራይ ገነት ልጁን ፀሐይ አሙቂው እያለች ስትወተውታት በሰዓቱ አሻፈረኝ ብላ በሯን በራሷ ላይ የዘጋችውና በዚህ ክፍል ውስጥ ራሷን ደብቃ የተቀመጠችው የ18 ዓመቷ መክሊት ከመውለዷ በፊት ብሎም በወለደች ቀን የነበረውን አሰቃቂ ሁኔታና በጭንቀት የተወለደውስ ሕፃን የት ደረሰ የሚለው ምላሽ በዛሬው ፕሮግራማችን ይከታተሉን እያልን ጋበዝናችሁ። እንዲሁም ደግሞ ገና በተወለደ በ20 ቀኑ ነፍስ እያለውና እየተነፈሰ እጅግ በሚያስገርምና በሚያሳዝን ሁኔታ በ9 ወር ቤቱ በሆነችው በገዛ ወላጅ እናቱ ያለ ርኅራኄ ከነ ሕይወቱ የተቀበረው ሕፃን ታሪክ በጥቂቱ ይህንን ይመስላል። መክሊት ሕፃኑን ላለማሳደግ በመወሰንና በ18 ዓመቷ የወለደችውን ሕፃን ለማሳደግ ከቤተሰቦቿ እርዳታ ከማጣቷ ጭምር ገና በተወለደ በ20 ቀኑ ከነ ሕይወቱ በተከራየችበት ቤት ጓሮ የቀበረችው ልጇ ሌላኛው የማይረሳ ትውስታችን ነው። በሌላ በኩል በእናቱም በአባቱም ተጨክኖበት የተጣለው ሌላኛው ሕፃን ደግሞ በዚህ ጫካ ውስጥ ወስዳ የጣለችው የገዛ እናቱ ስትሆን ሕፃኑን እንድትጥለው የተባበራት ደግሞ የሕፃኑ ወላጅ አባት ነው። እነዚህ ሁለት ወጣቶች በዚህ አካባቢ የአካል ብቃት እንቅስቃሴ እያደረጉ እያለም ያዩትን ነገር ማመን አቃታቸው። እየተቻኮሉ ወዳዩት ቦታ ሲያቀኑ በሩቁ አንዲት ሴት ሕፃን በጨርቅ ጠቅልላ ጥላው ከአካባቢ የሆነ ከነሱ ዓይን ስትሰወር በዛ ጫካ ውስጥ ሕፃኑ ተጥሎ ሲያለቅስ ያዩት እኚህ ወጣቶች በሰዓቱ ለሕፃኑ ምን ማድረግ እንዳለባቸው ግራ ተጋብተዋል። ግለሰቧ ሕፃኑን ስትል እጅግ የሚያስገርመው የሕፃኑ አባት መተባበሩ ሰሚውን ጉድ አሰኝቷል። በዚህ ጫካ ውስጥ በወቅቱ የነበረው ቀዝቃዛ አየር አልችል ብሎ ለሚያለቅሰው ሕፃን በማይችለው አንጀቱ እየተራበና እየደከመ መጣም። ታዲያ ይህ ነፍስ የማያውቀውና ሳይጠይቅ የተፈጠረው አራስ ሕፃን መጨረሻው ምን ይሆን? በአራስ ሕፃን ላይ ጨክነው ጫካ ጥለው የሄዱት ወላጅ እናትና አባቱ ማንነትን ለማወቅ የዛሬው የስለ ሕይወት ፕሮግራማችንን ይከታተሉ ስንል ጋበዝናችሁ። ራሷና ሙሉ ሕይወቷን ለሰጠችው ሚስቱ ያልተመቸ ባል፣ ለእኔ ጥሩ ይሆንልኛል ብላ ያሰበችው ወጣት የፈጸመችው ስህተት እሷን ብቻ ሳይሆን ሕፃኑም ዋጋ አስከፍሎታል። ሌሎች ወጣት ሴቶች ብዙውን ጊዜ የራሳቸው ያልሆነውን ሕይወት መመኘት በኋላ ብዙ ዋጋ ያስከፍላል። በሌላ በኩል ድንገት ባላሰቡበትና ባልገመቱት ሁኔታ የሰው ነፍስ በእጃቸው የጠፋ በርካታ ሰዎችን ተመልክተናል። ለምሳሌ ያህል ይህች ግለሰብ ባሏን እንኳን ለመግደል ቀላል ጉዳትን ለማድረስ አስባ የማታውቀው የልጆቹ እናት ሔዋን በድንገት እንደ መብረቅ የመታትን ድንጋጤ ለመቋቋም ከዚህ በራፍ ላይ ቆማ ትሞክራለች። ይህች ሴት እግሮቿ ለመራመድ ተስኗቸው በፍርሃት ውስጥ ሆና በቀስታ እየተውተረተረች የትዳር አጋሯንና የልጆቿን አባት አማሃን ከቀኑ 10 ሰዓት ላይ በዚህ ሁኔታ ስታየው ማመን አቃታት።
በስራ ቦታዋ ሆና በተደጋጋሚ ስትደውልለት ስልኳን ያልመለሰላት አምሃ ይባስ ብሎ ስልኩ ጥሪ አይቀበልም ሲላት አስፈቅዳ በፍጥነት ወደ ቤት ስትመጣ ግን እየፈራችው ደረሰም። በጠራራ ፀሐይ የልጆቹ አባት የሆነው አምሃ ተዘርግቶ ስታየው እጅጉን የደነገጠችው ያለ ምክንያት አልነበረም። ተጠግታ እንኳን ለመንካት የፈራችው የአምሃ ሚስት ሔዋን እንደዚህ ሆኖ ባሏ ከማግኘቷ ቀን በፊት ከእኩለ ሌሊት በኋላ እገባለው አትገባም በሚል ግብ ግብ ተፈጥሮ በመጨረሻ ሔዋን አሸንፋ በሩን ስትዘጋ አምሃ በዚህ ሁኔታ ነበር ያደረው።
አምሃ በጣም አካባቢውንም ሚስቱንም ልጆቹንም ዘመዶቹንም ያሰለቸ ጠጪ ሰው ነው። የመጠጥ ሱስ ያለበት ሰው ነው። ከመጠጣቱም ባልተናነሰ ደግሞ ባገኘበት ቦታ ሁሉ እንቅልፍ የሚወስደው ሰው ነው። እሱ ከጠጣ ከመሸ እንቅልፉ ከመጣ መንገድ ላይ ነው፣ ሰው ቤት ነው፣ መጠጥ ቤት ነው የሚል አይነት ግንዛቤ የለውም። ዝም ብሎ ያገኘው ቦታ ሳይመርጥ የሚተኛ አይነት ሰው ነው።
በጣም የሚገርም ነው። የሚገርምሽ ይህንን ሸክም ተሸክማ ሔዋን ለረጅም ዓመት ነው አብረው የኖረችው። የታወቀ ነው ሔዋንና አማሃ እንደዚህ እንደሚኖሩ። እሱ ጠጥቶ ይመጣል፣ እሷ ትቀበለዋለች። ኑሯቸው መንገድ ላይ እንደዚህ እየተኛ ያሳልፋል። የተለመደ ነው። እንደውም ማታ ማታ ጠጥቶ ሲመጣ በር አትከፍትለትም። እሱ እስኪሰለቸው ሰዓት እላፊ ከመጣ እስኪሰለቸው አንኳኳል። እያንኳኳ ወይ በሩ ላይ ይተኛል ወይ ግቢ ውስጥ ይተኛል። ስለዚህ ጠዋት ላይ እንዳልሹ ሲነሱ አልፈውት ይሄዳሉ። ከቻለ እሱ ቁርሱን በልቶ እንደገና አቅም ሰብስቦ ለመጠጣት ይሄዳል። ካልቻለ እዛው ይተኛል። እና ይህን ሁሉ ሲያደርግ፣ ይህን ሁሉ እየጠጣ ጊዜውን ሲያሳልፍ ምንም ስራ የለውም። ያለ ስራ ነው። ስራ መስራት አይፈልግም። መደበኛው ስራ መጠጥ ነበረ።
ታዲያ እንኳን በቤቱ በር ላይ ቀርቶ በሰፈሩ መንገድ ላይ ጠዋት ጠዋት ያገኘው ጎረቤት ደግፎ የሚያመጣው አምሃ ዛሬ ያለ ወትሮ ሳይነቃ እንዴት ቀረ? ቀርባ በሕይወት መኖር አለመኖር ለማረጋገጥ የሞከረችው የትዳር አጋሩ ሔዋን ምን ገጠማት የሚለውንና ተያያዥ ምላሽ ለማግኘት የዛሬውን ፕሮግራማችንን ተከታተሉን ስንል ጋብዘናችኋል። ምሽት ላይ ሲጋጩ ከበሩ አፋፍ ላይ ገፍትራ ጥላው የገባችውና በሩን የቆለፈችው ሚስት ባሏ ደጅ ካደረ በኋላ ጠዋት ጥላው ወደ ስራዋ ቦታ ሄዳ ስትመለስ እንደ ሞተ ብትረዳም ባላሰበችውና ባልጠበቀችው ሁኔታ ሞቶ ያገኘችው ባሏ ለሞቱ ተጠያቂ ሌላ ሰው ሳይሆን በመጨረሻ እሷ ራሷ ነች። ባላሰበችውና ባልጠበቀችው ሁኔታ የባሏ ሕይወት ቢያልፍም አለማወቅ ከተጠያቂነት አያድንም ለማለት እንወዳለን። አሁን በዚህ ሰዓት ላይ የፖሊስ ምርመራ አባላት በጭንቀት ተውጠዋል። በሰውኛ ስሜታቸውና ሙያዊ ግዴታቸው ተጨምሮ እነዚህን በሞት አፋፍ ላይ የሚገኙትን ወጣቶች ለማትረፍ ከሕክምና አባላት ጋር በመሆን ርብርቡ ቀጥሏል። ዋና መርማሪዋ አዳነች በተለይ ተጎጂዎቹ እንዲተርፉ በሚል እሳቤ ከሙያዊ ግዴታዋ አልፋ በግሏ ጥረት ታደርጋለች።
የዛሬ ባለታሪኮቻችን አራት ሰዎች ናቸው። አራቱ ደግሞ በፖሊስ አማካኝነት ወደ ሆስፒታል መጥተው የሕክምና እርዳታ እየተደረገላቸው ያሉ ሰዎች ናቸው። እነዚህ ሰዎች ሁለቱ ሴቶች ሲሆኑ ሁለቱ ወንዶች ናቸው። ራሳቸውን አያውቁም። ድንገተኛ ክፍል ውስጥ ሕክምና እየተደረገላቸው ነው ያሉት። በፍጹም መንቃትም መናገርም ምንም ነገር የማይችሉ ከፍተኛ የሆነ ድብደባ እና ጉዳት ደርሶባቸው ሆስፒታል የሚገኙ ሰዎች ናቸው አራቱ።
በዛ ላይ ደግሞ መታወቂያም ስልክም ምንም እነሱን ለመለየት የሚያስችል ምንም ነገር የላቸውም። ነገር ግን ፖሊስ ወደ ሆስፒታል ወስዶ እንደ ቤተሰብ ሆኖ እስከ እዚህ ሰዓት ድረስ እያስታመማቸው ያለው እሱ ነው።
ታዲያ ከከፍተኛ እርዳታና ርብርብ በኋላ የገፈቱ ቀማሽ ከሆኑት ግለሰቦች መካከል አንዷ ርብቃ ስትሆን ይህን ድርጊት የፈጸሙትን ግለሰቦች ማንነት ስትናገር ሰውን ጉድ አሰኘች። በዚህ መዝናኛ ቦታ ላይ ሊዝናኑ የመጡ ከአራት ወጣቶች መካከል ጥንዶቹ ርብቃና አሸናፊ ሲሆኑ እኚህ ጥንዶች በጓደኞቻቸው ታጅበው በዚህ መዝናኛ ቦታ የጫጉላ ሽርሽር ላይ ነበሩ። ሁለቱ ደግሞ ግለሰቦች አቤልና ረቂቅ ይባላሉ። ሆኖም አቤልና ረቂቅ እኚህን ሁለት ጥንዶች ለማጀብ በዚህ ስፍራ የተገኙ ናቸው። እኚህ ግለሰቦች በዚህ መዝናኛ ሪዞርት ውስጥ ተከታታይ 9 ቀናትን ለማሳለፍ ከከተማ ወጣ ያሉ ሲሆን በመሆኑም በጥሩ ሁኔታ መንፈሳቸው ሳይታወክ ጊዜያቸውን እያሳለፉ ነበር። ታዲያ ይህ ከልብ የሆነ ደስታቸውን ቀምቶ በዚህ ሁኔታ ውስጥ እንዲገኙ ማን አደረጋቸው? ለአስከፊ ጉዳትስ እንዴት ተዳረጉ? የሪዞርቱ የመስተንግዶ ባለሙያ የሆነው ማሙሽ ወይስ ከሪዞርቱ አጠገብ ያለው ባለሱቅ የሚለውንና በታሪኩ ላይ ሌሎች ተያያዥ ጥያቄዎችን መልስ በዛሬው በስለ ሕይወት ፕሮግራማችን ይከታተሉን እያልን ጋበዝናችሁ። ከላይ የተመለከትናቸው አራት ግለሰቦች ጉዳት ያደረሰባቸው ከዚህ ቀደም እንደተረዳነው ሌላ ሳይሆን ሊዝናኑበት ከመረጡት ሪዞርት አጠገብ ባለ የሱቅ ጠባቂ ሲሆን ከመካከላቸው አንዳቸው የሱቁን ስልክ ከደወሉ በኋላ የስልክ ሂሳብ ላይ 1 ብር ከ50 ሳንቲም ጨምሩ ያለው ባለሱቅ ያገኘው ምላሽ 1 ብር ከ50 ሳንቲም አንጨምርም በሚል በተነሳ ጸብ አስደንጋጭ በሆነ ሁኔታ ወደ group ጸብ ተቀይሮ ለመቆጣጠር እንኳን አዳጋች የሆኑ ግለሰቦች ተሳትፈውበት ለበርካታ ቀናት የቆየ የ group ጸብ ብዙዎችን ከፍተኛ ጉዳት ያደረሰባቸው ሲሆን ፖሊስን እጅግ ያሳዘነው 1 ብር ከ50 ሳንቲም ስጠኝ አትስጠኝ መነሻ ሆኖ የበርካቶች ደም በከንቱ የፈሰሰበት፣ አንዳንዶች አካለ ጎዶሎ የሆኑበትና የወጣትነት ዕድሜያቸው በማረሚያ ቤት እንዲያሳልፉ የተገደዱበት ታሪክ አስገራሚ ሆኖ አይተነዋል። ለሰው ልጅ ፈጣሪ ከቸራቸው ጸጋዎች መካከል አንዱ እርስ በርስ የመዋደድና የመተዛዘን ጸጋ ነው። ነገር ግን በአሁኑ ሰዓት በከፊል የሀገራችን ክፍል በሚገኙ አካባቢዎች ላይ ለሰሚም ለተመልካችም የሚከብዱ ያልተለመዱ ነገሮች ይስተዋላሉ። ውስን ሰዎች ሰዋዊ የሆነ ነገራቸውን ወደ ጎን በመተው ኢሰብአዊ የሆነ ስራን የሚሰሩ፣ በፈቃዳቸው ራሳቸውን ከእንስሳት ስፍራ በመደቡ ሰዎች የአካባቢው ሰላም ደፍርሷል። የአካባቢው ሰላም መደፍረስም ዋና ምክንያቱ ሳቅና ጨዋታ የልጅነት ጊዜያት መለያቸው በሆኑ ታዳጊዎች ጥልቅ በሆነ በተቀነባበረ የወንጀል ቡድን በታዳጊዎች ሕይወት ላይ አንድ አስደንጋጭ የሆነ ታሪክ ደርሶባቸዋል። ይህ የወንጀል ታሪክ ብዙ ጊዜ የተጠና የሕፃናት ስርቆት ነው። የዚህ ጥቃት ሰለባ የሆነው የዛሬው ባለታሪካችን አሳዛኙ መልከ መልካሙ ታዳጊ ሕፃን ዳዊት ነው። በስለ ሕይወት ፕሮግራማችን ላይ ካስተላለፍናቸው በርካታ ታሪኮች ያስተላለፍን ቢሆንም ሁሌም ልናስታውስ የምንፈልገው ወላጆች በተለይ በአሁኑ ጊዜ እየተባባሰና አስከፊ እየሆነ የመጣው የልጆች ስርቆት ጉዳይ ነው። በርካቶች ወገኖቻችን ልጆቻቸው ጠፍተውባቸው ሳይመለሱና ሳያገኟቸው ልባቸው በሐዘን ተሰብሮ የሰቀቀን ሕይወት እየመሩ ይገኛሉ። ውድ የስለ ሕይወት ቤተሰቦች፣ ፕሮግራማችንን ስለተከታተላችሁን እያመሰገንን ሳምንት መደበኛውን የስለ ሕይወት ፕሮግራም ይዘንላችሁ እንደምንቀርብ እየገለጽን እስከ ሳምንት ቸር ይግጠመን።